አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ እዝነት በረከቱ እንዲሁም ሰላሙ በእናንተ ላይ ይሁን፣ አሚን። ዛሬ ምንም ጣጣ አላበዛባችሁም። የአረብ ሀገር ሴት የሚል አጀንዳ ነው ይዤላችሁ የመጣሁት። የአረብ ሀገር ሴት ምን ሆነች፣ ምንድነው አስተሳሰቧ፣ ምን ተፈጠረ፣ ምን ያስፈልጋታል የሚለውን በጋራ እናያለን። እንደተለመደው like በማድረግ ቪዲዮን share በማድረግ እንጀምራለን። ኢንሻአላህ ወደ 10,000 እየገሰገስን ነው ያለነው፣ 7,000 ደርሰናል። ቀጥታ ወደ ቪዲዮ ወስዳችኋለሁ። እኔም የራሴ ገጠመኝ አለኝ፣ ስለ አረብ ሀገር ሴት የማወራው ነገር አለ፣ እንዲሁም ወንድሞች ያስተላለፉት መልእክት አለ። በመጀመሪያ ግን አንዲት ስለ አረብ ሀገር ሴት ልምድ ያላት እህት ያስተላለፈችውን አጋጣሚ አግኝቼው በጣም ስለገረመኝ ለሁላችሁም ላጋራ ብዬ ነው ወደዚህ ያመጣሁት። በኋላ ላይ የማስተላልፈው መልእክት አለ። ሐቂቃ የገጠመኝ ብዙ ገጠመኞች አሉ። ሚዲያ ላይ የሚታወቅ ሰው ይደዋወላል፣ መፍትሄ ይጠያየቃል፣ ይመካከራል። በዛ የተነሳ እኔም ጓደኞቼም ብዙ የገጠማቸው ገጠመኞች አሉ። ያንን በደንብ አጋራችኋለሁ። ለእህት ወንድሞቻችሁ ይህንን ቪዲዮ share አድርጉ። ቀጥታ ወደ ቪዲዮ።
አረብ ሀገር ወይም በስደት ላይ ያሉ፣ ማለትም Europe ም አሜሪካንም ስደት ነው። ግን እነዛ ሀገራት የምትኖርበት ስደት ነው። ዜግነት የምታገኝበት፣ መቀመጫህን የምታደርግበት፣ የምትማርበት፣ በተለያዩ ነገሮች ራስን build የምታደርግበት ነው። የሀረቡ ለየት የሚለው ለራሳቸው አይኖሩም፣ ዋጋ ያስከፍልሃል። ተመልሰው ሲመጡ መስመር ላይ አይገቡም። ምክንያቱም ኔትወርኩ በጣም crowded ነው። ሰው እድል አይሰጣቸውም። እንደውም እንኳን ጠየከኝ እንጂ የአረብ ሀገር ሴት ተብሎ ቅጽል ስም አለን። Matured አይደሉም፣ ፊውዝ አቃጥለዋል፣ የተለያየ ስያሜ ይሰጣቸዋል እና በትንሽ ነገር ይታለላሉ፣ ይሸወዳሉ ምናምን። ይሄ የሚመጣው አብዝቶ ከመውደድ ነው። ማለት እዛ ብቸኝነት ነው። የራስን ዜጋ ለማግኘት ሀበሻ ሲያገኙ በመስኮት እንደ ብርቅ እጃቸው የሚያውለበልቡ ብዙ እህቶች አሉ። አንድ ሰው እስከ የመን አብሮን የሄደ ሀበሻ ነበርና ምን አለኝ መሰለ፣ ዘጠኝ ቤተሰብ ካለሽ እና ስደት ከወጣሽ አለኝ፣ 10ኛ ድሃ አንቺ ነሽ። እነሱም ሰው አይሆኑም፣ አንቺም ሰው አትሆኝም። ምክንያቱም ለራስሽ ሳትቆሚ ስለምታካፊ፣ እነሱም ደግሞ አንቺን ተማምነው ቁጭ እንዲሉ ስለምታረጊ 10ኛና አሳዛኝ ድሃ ትሆኛለሽ ብሎኝ ያውቃልና ማስተላለፍ የምፈልገው መስጠት እንዳለ ሆኖ መርዳት እንዳለ ሆኖ ግን ለራሳቸው የሚሆን ነገር መያዝ፣ ተስፋ አለመቁረጥ፣ ከዜሮ መጀመርን አለመፍራት። Because ቆንጆ ልብስ ለብሰን ስለመጣን፣ ዝም ብለን ቀልተን ወፍረን ስለመጣን በ stress ም ይወፈራል። በቂ ነው ብለው ይዘው የመጡት ነገር በቂ እንዳልሆነ ነው የሚነገራቸው። እና ለእኔ በስደት ላይ ላሉ እህቶቼም ወንድሞቼም ምንም የሚያዙ በቂ አይሁን። ቅድም ብያለሁ፣ የራሴን ነገር ከመሸጥ ነው የጀመርኩኝ። ትንሽ ነገር ከያዙ፣ ምክንያቱም አውቃቸዋለሁ ምን ያህል ጀግና እንደሆኑ። ማለት ሊስትሮ ቢጀምሩ መለወጥ ይችላሉ። በስራ አያፍሩም። ምክንያቱም ሽንት ቤት አጥበ ተጮ ዋጋ ከፍለ መምጣትን ካወክ እዚህ ቁጭ ካለ ሰው በደንብ ይበልጣሉ። ስለዚህ ለራሳቸው እድል ይስጡ። በፍጹም ተስፋ እንዳይቆርጡ። የሚተማመኑት እግዚአብሔርም ይሁን አላህ ይሁን ብቻ ተፈጥረዋል፣ ዝም ብለው አልበቀሉም። ስለዚህ ያ የፈጠራቸው ይጠብቃቸዋል። ልባም ናቸው፣ ቅን ናቸው። እዛ ቅንነት ላይ ደግሞ ብልሃት ይጨምሩ። በቃ ይሄን ነው ልል የምፈልገው።
ሀቂቃ ያስተላለፈችው መልእክት በጣም ጠቃሚና ወሳኝ ነገር ነው። ለምን መሰላችሁ? እኔ በተደጋጋሚ ይደወልልኛል፣ ስልክን ከሚዲያ ላይ ነው ያገኘሁት። እንዲህ እንዲህ አረብ ሀገር 10 ዓመት ሰርቼ፣ 5 ዓመት ሰርቼ አባቴ ምናምን ጋር ብር ይልክ ነበረ፣ ወንድሜ ያስቀምጥልኝ ነበረ። ስመጣ ወንድሜ የኔ ቤት ላይ አግብቶ አላውቅሽም አለኝ። የሆነ ነገር ተባለ፣ ባሌ አግብቶ ጠበቀኝ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ የማይሰማ ጉድ የለም፣ የማይሰማ ጉድ የለም። አንዷ 5 ዓመት ሰርታ I think መጣች እና ቤተሰቦቿ ፊት ነሷት ምናምን፣ ወንድሟ ጋር ሄደች። ወንድሟ ጋር የተወሰነ ብር ነበራት። እሱ የሆነ ኮንትሮባንድ ምናምን ትሰራበት ነበረ ምናምን ከሰርኩኝ ምናምን ምናምን የሚል እንትን አነሳ። 2-3 ቀን አደረች፣ ፊት ነሷት፣ ደወለችልኝ። እኔ አላውቃትም፣ ሚዲያ ላይ ነው የማውቅህ ምናምን አባስ በእንዲህ እንዲህ ነው የማውቅህ እና ሽምግልና ወደ የት ነበር? ወደ family ማለት ብሩ የለም አሉሽ አይደል? አዎ። ታዲያ ሽምግልና ምን ይጠቅማል? አላህን ካልፈሩ እነዚህ ሰዎች already ብሩ የለም ተብሏል። ይሄን ቤት ሰርቶበታል እኮ፣ በቃ የሆነ ነገር ይደረግልኝ እሱ ነው የምፈልገው ምናምን ምናምን። በጣም ጨነቀኝ። Account አልነበረሽም? አዎ አልነበረኝም፣ ስሄድ ልጅ ነበርኩ። እስኪ ትንሽ እንትን በያቸው ጨቅጭቂያቸው ምናምን፣ በቃ ምንም ሊያደርጉልኝ አልቻሉም። እና እጅሽ ላይ ብር የለም ትንሽ እንዲህ እንዲህ አለ አለች። ግራ ቢገባኝ ባንክ ሂጂና account ከፍተሽ የራስሽ account ላይ አስቀምጪ፣ ተመልሰሽ መሄድ ትችያለሽ። አዎ መሄድ እችላለሁ፣ ትኬት ቆርጬ እንደዚህ።
ወላሂ ሂጂ አልኳት። ግን ስትሄጂ ከአሁን በኋላ ልጅ ነሽ፣ አሁንም በልጅነትሽ ስለሄድሽ ለማንም የማንም account ላይ ሰደቃ ማድረግ ከፈለግሽ አድርጊ ነይተሽ፣ ማንም ጋር ግን አማና ብለሽ እንዳታስቀምጪ፣ የራስሽ account ላይ አስቀምጪ ምናምን ብዬ መክሬ እንትን አልኳት። በጣም ነው ያሳዘነችኝ በስልክ ስታወራኝና እንደዚህ አይነት ገጠመኞች ሁለት ሶስት አራት ጊዜ ገጥሞኛል፣ በተለያየ ታሪክ ማለት ነው። በኋላ ላይ አነሳላችኋለሁ። አንድ ወንድም በዚህ ዙሪያ ሌሎች ልጆች ልከውልኝ በዚህ ዙሪያ ያስተላለፈው መልእክት አለ። እሱን ደግሞ በጋራ ሰምተን እንመለሳለን።
ሰላም፣ እንዴት ናችሁ? አልሐምዱሊላህ። አረብ ሀገር ላላችሁ ሴቶች ማስታወሻ ወይንም እንደ ምክር ልንገራችሁ። ምንድነው እሱ? እዚህ ስደት ላይ ስትኖሩ ሁለት ነገር ሁሌም እንድታስታውሱ የምፈልገው ሁለት ነገር አለ። ምንድነው እሱ? አንደኛ የሆነ ቀን ላይ ተይዘሽ አገር መግባት እንዳለ እወቁ። የሆነ ቀን ላይ ተይዘሽ አገር መግባት አለ። ይህን ሁሌም የምትሰቡት። በሁለተኛ ደረጃ ደግሞ አገር ስትገቢ የሆነ surprise አለ። ድንገት የምትሰሚው ምንድነው እሱ? ወይንም ድንገት የምታውቂው እሱ ምንድነው? ይሄ ብር አለሽ፣ ንብረት አለሽ፣ ቤት አለሽ፣ ቦታ አለሽ፣ ምናምን አለሽ የምትባዩ ቤተሰብ ይሄን የሚልሽ ሁሉ ውሸት ነው፣ የለሽም። ይሄን ሁሌም የምትሰሚው እንደሌለሽ እወቂ። አሁን ቤተሰብ ሁሌም እንደዚህ አድርገንልሻል፣ እንደዚህ ገዝተንልሻል፣ እንደዚህ ምናምን የሚሉሽ በየወሩ ብር እንድትልኪ ነው እንጂ የለሽም። አገር ስትገቢ ይሄ ድንገት ሰምተሽው ወይንም ድንገት አይተሽው surprise ሆነሽ ጭንቅላትሽ ከሚዞር ካሁኑ ምንም እንደሌለሽ አስቢ። ይሄን እነግርሻለሁ፣ የለሽም። ምክንያቱም በአብዛኛው እስከዛሬ ባየነው በተሞክሮ ብዙ ሴቶች ከአረብ ሀገር ሲሄዱ አላችሁ የተባሉት ነገር ሁሉ ሳይኖራቸው እየቀረ ድንገት surprise እየሆኑ እየታመሙ ነው ያየነው። እንደዛ እንዳይሆን ታሁኑ እወቂ። አለሽ የተባልሽው ነገር ሁሉ የለም፣ የለኝም ብለሽ አስበሽበት ሂጂ። ድንገት ሰምተሽ ተምትታመሚ ማለት ነው። ያ ነገር ካለም ጥሩ ነው፣ ከሌለም ድንገት ሰምተሽ አዲስ ነገር አይሆንብሽም፣ አትታመሚም ማለት ነው። ይሄ ሁሌም እንድታስቡ ትፈልጋለሁ። እስከ ዛሬ ባየነው ሁላችንም በየትኛውም ቦታ በየትኛውም ሀገር ሄዱ ሴቶች በቤተሰብ ሲከዱ ሲዋሹ አብዛኛዎቹ ማለት ነው። አንዳንድ ሊኖር ይችላል ደህና ደህና ቤተሰብ፣ አብዛኛው ግን እንደዛ አይነት ነገር ይታያል ሴቶች ላይ። ሴቶች ላይ ነው የሚበዛው። እኛ ወንዶች እንኳን ችግር የለብንም፣ የሚበላም የለንም የሚበላንም የለም። የምንሰራው በ1000ም በ500ም ስለሆነ ከራሳችን ያልፍም ራሳችንንም ከቻል ጥሩ ነው። ሴቶች ላይ ነው ይሄ ነገር የሚታየው በብዛት እና ለእናንተው ነው ስለምወዳችሁና ስለምታሳዝኑኝ ነው ይሄንን ምክር የምመክራችሁ ወይንም ማስታውሳችሁ።
ወላሂ አንድም የሚጣል የለውም ወንድማችን የተናገረው። በቃ እንትን አድርጉ። ከዚህ በፊት የሆነው ሆኗል። በምወደው ሰውዬ በፍቅረኛ ምናምን የሚባል ነገር ደግሞ አለ። ስመጣ እንጋባለን ብዬ እሱ ጋር ብር ሳስቀምጥ ነበር። እንዲህ የሚባል ሳይንስ የለም። በቃ የዋህነታችሁን ገደብ አበጁለት። ይሄ እንትን አይደለም፣ ጅልነት አይደለም። አይ ነው አውቃለሁ፣ ነጊያችሁን ለማቃናት ምናምን ነው። ግን ደግሞ ጊዜው በጣም ከፍቷል፣ በጣም ከፍቷል። እንኳን ገና የማታውቂው የሆነ ወንድ ይቅርና ቤተሰብ፣ እኔ አንዷ ቅድም ያልኳት ወንድሟ ቤት እየተሰራልሽ መሬት ተገዝቶልሻል ተባለች፣ በጣም ደስ አላት። ብር መላክ ቀጠለች። ቤት ተሰርቶልሻል ተባለች፣ በጣም ደስ አላት። ብር መላክ ጀመረች። የሆነ ነገር ተገዛ። በኋላ ላይ ወንድሟ አገባ። አገባና እዛ ቤት መኖር ጀመረ። ስትመጣ ፊት ነሷት ሁሉ። እኔ በጣም ነው የደነገጥኩት ትንሽ ሲነገረኝ፣ እንዴ ምናምን አልኩኝ። At least, at least, at least በቃ በጣም ጨካኝ እንኳን ቢሆን እንዴት ግማሹን ቆርሶ አይሰጣትም እንዴ ምናምን አልኩኝ። እና አናቅሽም ምናምን ተባለ። I think ወሎ አካባቢ መሰለኝ፣ ወላሁ አለም፣ ቆይተዋልና በጣም ደነገጥኩኝ። ልክ እንደዛም አንዷ ደወለችልኝ። ስልክን ፌስቡክ ላይ ነው ያገኘሁት። ከቁርአን ጋር ምናምን ምናምን ስትሰራ አውቃለሁ። አዎ ሽምግልና እንዲላክልኝ ፈልጌ ነው። I think ወደ ጅማ አካባቢ ናት መሰለኝ። እና እንዳለ የላኩት ምናምን ምናምን ስሙን በሆነ በሆነ ምክንያት ወደ ራሱ ስም አዞሮ አሁን ስመጣ ባሌ ያገባኛል ብዬ ስጠብቀው የነበረው እንዳለ ንብረቴን ይዞ ምናምን ምናምን ሌላ አግብቶበታል፣ ወልዷል ሁላ ምናምን አለች። እንዴት ይሄን ሁሉ ጊዜ እንዴት አሰሚም ሰውን ከምነግርሽ የለም እንዴ ምናምን አልኳት። አይ ያው አያውቁም ሰው ጋር እኔና እሱ መሀል ያለውን ግንኙነት ቤተሰቦች ብቻ ትንሽ ትንሽ ያውቁ ነበረ ምናምን። በጣም ነው ግራ የገባኝ፣ ወላሂ በጣም ነው ግራ የገባኝ። አንዷ እንደዚህ የሆነ ጊዜ ከውጪ አናገረችኝ፣ ደወለችልኝ። እኔ ታዲያ እኔ እኮ እኔ አላውቅም ክፍለ ሀገር ምናምን አልኳት። አይ እንዲህ እንዲህ ተከስቶ እኮ ምናምን እኮ አንቺ የት ነው ያለሽው? በጣም ብዙ ዓመት ሆኖኛል ከወጣሁ፣ ወደ ሀገር ቤት ገብቼ አላውቅም አለችኝ። እኮ ምንድን ነው የተከሰተው? ብር ለካ እንደሌለኝ ምናምን አሁን ቆይቼ ነው ያወቅኩት እና እጄ ላይ 80,000 ብር አለ የማደርግበት አጣሁ፣ አንተ ጋር ልላክ ነው። የት ታውቂኛለሽ አልኳት። ሌላ ስህተት ትሰሪያለሽ እንደ የራስሽ account ላይ ላኪ። እሱ እኮ ስለሌለኝ ነው እህቴ ጋር እየላኩኝ ነበረ እነሱ የሆነ ነገር እንዴት ነው በጣም ጨነቀኝ። አይ እህቴ ናት፣ እንዴት ጠረጥራታለሁ፣ አምናታለሁ። እህትሽ እኮ ሌላ ሀያት አላት፣ ጓደኛ አላት፣ መጥፎ ጓደኛ ሊኖራት ይችላል፣ ባል ሊኖራት ይችላል። እንዴት እንዴት ታደርጊያለሽ አልኳት። ከዛ ቢጨንቀኝ እንዴት አንቺ አይ 80 ምናምን ሺህ ነው ምናምን እጄ ላይ ያለ ያን የዛሬ 2 ዓመት አካባቢ ነው መሰለኝ ያልተቀበልኩት ደግሞ የ5 ወር ደሞዝ ነው፣ የ4 ወር ደሞዝ አለኝ። እሱን ሰብስቤ አንተ ጋር ላክና የሆነ ነገር። በጣም ደነገጥኩኝ። ከዛ አንቺ እንዴት አንድ book የለሽም ምናምን አልኳት። በቃ እኔ የለኝም፣ በልጅነት የነበረ የወጣሁት ምናምን፣ ስልክ አልነበረሽም? ነበረኝ። በሱ ስልክ የወጣ book የለም፣ በአንቺ ስም አንድም የለም። የሆነ ጊዜ ወለጋ አካባቢ ሄደን በሆነ አጋጣሚ የሆነ ነገር ተብሎ book ተከፍቶ ነበር፣ ግን አላስታውስም ቁጥሩ አለችኝ። ከዛ ምንድነው ያደረኩት? ቁጥሩ የአካውንቱን ቁጥር ባታስታውሽም ቁጥር ስልክ ታውቂያለሽ ወይ አልኳት። አፈላልጌ ማግኘት እችላለሁ ምናምን አለችኝ። ከዛ እሱን ላክልኝ አልኳት፣ ላከችልኝ። ከዛ እኔ በሱ ቁጥር የተከፈተ የሆነ ወዳጆች ስላሉኝ ባንክ አካባቢ በዚህ ቁጥር የተከፈተ እንትን ንገሩኝ አልኳቸው። ፈልጎ ሲያወጡት እንዲህ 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 ብሎ ስሙን ነገሩኝ። ግን deactive ሆኗል፣ ዝግ ነው አሉኝ። ካልመጣች አይከፈትም አሉኝ። ተባበርኳቸው፣ ለመንኳቸው። ከዛ ደውስ ደውዬ አናገርኳት ልጅቷን። በዚህ በዚህ ስም ቁጥር የተከፈተ እንዲህ እንዲህ የሚል ስም አለ። አዎ እኮ ስሜ ነው ምናምን አለችኝ። በቃ ፍርማሽ ምናምን ታስታውሻለች? አይ ችግር የለውም አላጣም። በቃ እንደምንም ብዬ አንድ 200 300 ብር እዛ ዝም ብዬ active ለማስደረግ ሰጠዋቸው። ባንክ active እንደው ተባበሩኝና active አደረጉላት። ከዛ በኋላ ቁጥሩን ላኩላት። ይሄ ነው ያንቺ book አልኳት። ተቀበለችኝ። በዚህ ላይ ከአሁን በኋላ ሰደቃ ማድረግ ካልፈለግሽ፣ ሰው መርዳት ካልፈለግሽ በስተቀር እከሌ ያስቀምጥልኛል። አሁን አንቺ እኔን ሚዲያ ላይ ነው የምታውቂኝ፣ ምናልባት ቁርአን ቁርአን ስል ነው የምታውቂኝ። ነገ ችግር ቸግሮኝ ብጠቀመው እስከ account ላይ ሌላ ፍትና ውስጥ ነው የሚያስገባሽኝ ማለት ነው። እና ልክ እንደ ሌላ ሰው ጋር እንዳትሄጂ እንኳን ባዳ በቃ ቤተሰብ ራሱ እኮ እንዲያርጎሻል አልኳት። በጣም thank you፣ በጣም ነው የማመሰግነው ምናምን አለችኝ። At least የተወሰነ ጊዜ ሰርተሽ ነይ፣ ከአሁን በፊት የነበረው already ተበልቷል ከተባለች ተበልቷል። ስትመጪ አላህን ከፈራችሁ ስጪኝ ትያለሽ። አሁንም account ሽን ልከሽላቸው እጃችሁ ላይ ያለውን አስገቡልኝ ብለሽ ለምኛቸው፣ በእናትሽ በአባትሽ በምናምን አስደርገሽ የሆነ ነገር አይጠፋም። ከሌለም ደግሞ ተወከልቱ አላህ ብለሽ ከአሁን በኋላ ስሪ፣ አሁን ያለውን ደሞዝሽንና እጅሽ ላይ ያለውን እዚህ ላይ አስገቢ ብዬ ያለውን ነገር ነገርኳት። እና በጣም በቃ ህይወቴን ቀየርክ ነው የምትለኝ አሁን እየደወለች። እና ምን ልላችሁ ፈልጌ ነው፣ በቃ አሁን ያለው ልጁ ያለው እስከ መቼ ነው እንትን የምትሆኑት? እኔ ለምን እንደዚህ እንደምነግራችሁ ታውቃላችሁ? እያንዳንዱ የኸይር ስራ ጀርባ እጃችሁ ስላለ ነው። አውቃለሁ አንዳንድ መጥፎ ሴቶች አሉ እኮ፣ የሆነ የሆነ comment ላይ አያቸዋለሁ። በጣም ትልልቅ ዓሊምን ከፍ ዝቅ እያደረጓችሁ የምትሳድቡም አላችሁ እኮ፣ ግን ጥቂት ናቸው እንደዛ የሚያደርጉት። በማያውቁት ጉዳይ ገብቶ ፈትዋ የሚሰጡ አሉ። የሆነች group ላይ የሆነች ኪታብ ወይ ደግሞ የሆነች ነገር ስለቀሩ ወይ የሆነ አንድ 6 ወር አንድ ዓመት የሆነች ሐዲስ ስላዳመጡ ብቻ እንትን የሚሉም አሉ። ሰውን የሚያከፍሩ ምናምን comment ላይ ያለው ይገጥሙኛል። ግን ጥቂት ናቸው። ትንሽ ነገር ብዙውን አይበክልም። አብዛኞቻችሁ የዋህ ናችሁ። ከገጠር ነው የመጣችሁት። ብዙም ነገሮችን ይሄ እንደዚህ ነገራቶችን አጥንጥኖ ማሰብ፣ ሰው እንዲያደርገኛል ብሎ ማሰብ ብዙም አታውቁም። Purely በንጹህ ልብ ነው የምትሄዱት። ከዛ በኋላ እዛ ሄዳችሁ family መደገፍ ምናምን፣ ስትመጡ ግን በጣም ሁሉም ነገር ተቀያይሮ ነው የሚጠብቃችሁ። እና ትንሽም ይሁን ብዙ እጃችሁ ላይ ይዛችሁ የራሳችሁ account ላይ አድርጋችሁ ስትመጡ የምትጠቀሙ፣ ሀታ አንዳንዴ ሰው የራሱ በራሱ እጅ ያጠፋው ብር አይቆጨውም። አንዳንዴ ለሶስቱ በትኖ በትኖ ግን በጣም ሞራሉ ነካና በጣም ጠንቀቅ በሉ። ሐቂቃ በጣም ጠንቀቅ። ማንንም እከሌ እከሌ አትበሉ፣ ማንንም አትመኑ። ብሩን በእጃችሁ ያዙት፣ በራሳችሁ account አድርጉት እና በጣም ልትጠነቀቁ ይገባል። በተረፈ በዲን ጉዳይ አሁን ባወራሁት ነገር ላይ እንትን አንዳንዴ መረጋጋት ጥሩ ነው ለማለት ነው። ትልልቅ ዓሊሞች የሆነ የሆነ ጊዜ ከእናንተ የተለየ አቋም ስለያዙ ወይ ደግሞ የሆነ እናንተ ማታውቁት ነገር ሊኖር ይችላል። ዑለማዎች 20 30 ዓመት ቀርተው ነው የሆነ የሆነ ነገር የሚያወሩት እና እናንተ በማታውቁት መንገድ የሆነ ነገር ስለተወራ ስህተት ነው ብላችሁ comment ላይ ብዙ ጊዜ ይህ ሰውዬ ምናምን እያላችሁ ዓሊሞች ምናምን ስትሳደቡ አያለሁና እናንተ አንዳንዶቻችሁ ደግሞ ተጠንቀቁ። አብዛኞቻችሁ ግን ሐቂቃ የወንድም ምክር ነው፣ ተቀበሉኝ ነገር በጣም ተጠንቀቁ። ገንዘብ መጀመሪያ ስትልኩ ሊያስቀምጡ ይችላል። አንዴ ሁለቴ ተቸግሮ ይበላዋል ብራችሁን። ከዛ በኋላ ትልልቅ ወንጀል እንኳን አላህን እኮ እስከ አንድ እስክንዳፈረው ነው አይደል? ወንጀል መሰራት አንዴ ከተጀመረ በኋላ ማቆሚያ የለውም። በጣም ከባድ ነው ለማቆምና ጠንቀቅ በሉ፣ ራሳችሁን ጠብቁ። ህይወታችሁ ላይ ትልቅ risk አደጋ ሊያመጣ የሚችል ነገር ተማረው እኮ ራሳቸውን የሚጎዱ ሰዎች አሉ፣ ሱስ ውስጥ የሚገቡ ሰዎች አሉ። እና በዚህ ጉዳይ በጣም ስለበዛ ነው ያወራሁት እና ራሳችሁን በጣም ጠብቁ። በጣም ራሳችሁን ጠብቁ። ከአላህ በታች ራሳችሁ ናችሁ እዚህ ዱንያ ላይ ለራሳችሁ ያላችሁና ራሳችሁን ጠብቁ። በጣም ጠንቀቅ ብላችሁ ተራመዱ። በጣም ከፍተዋል ጊዜው ለማለት ነው። በመጨረሻ እንግዲህ ኡስታዝ ኑሩ ቱርኪ ስለ አረብ ሀገር ሴት የተናገረው ንግግር አለ። እሱንም እስኪ ልጋብዛችሁና
ዛሬ አንዳንዱ ይናገር የለ፣ እነዚህ የአረብ ሀገር ሴቶች ይላሉ። እዚህ ላይ ቁጭ በሉ የአረብ ሀገር ሴቶች፣ እናንተ ከዚህ በላይ ናቸው። የኢትዮጵያ ዳዕዋ spinal cord ናቸው። እዚህ ላይ ለሀገር የሚሰጡት አረብ ሀገር ያለች ሴት ናት። እቺ የአረብ ሀገር ትባላለች። ሞባይል ልካለ የቤትን ቀለም ቀይራ ተበሉ እንጂ መች በሉ እነሱ። ሁሉ ይበላቸዋል እንጂ መች በሉ እነሱ።
የአቢዘርን የምትደግፈው ከዛ ከሪያሏ የምትልከው ገንዘብ ናት።
እንግዲህ ኡስታዝ ያው ብዙ ጊዜ መልካም ምክሮችን በመለገስ ይታወቃል።
አረብ ሀገር ትልቅ ትምህርት ቤት ነው። ኢትዮጵያ ሆናችሁ ሰላም የማይላችሁ ሰው በሙሉ ከሀገር መውጣታችሁን ሲሰማ ካለ እናንተ ሌላ ሰው እንደሌለ ደጋግሞ ይነግራችኋል። ያው ከእናንተ ምንም ፈልጎ እንዳልሆነ ማወቅ አለባችሁ። ገንዘብ አይ ገንዘብ። ኢትዮጵያ እያለሁ ትዝ ያላልኩት ሰው ሰው ሀገር ስመጣ ቢያስታውሰኝ፣ ሰው ሀገር ስመጣ ቢጽፍልኝ እውነት ወዶኛል፣ እውነት ፈልጎኛል ብዬ ያንን ሰው ማውራቴ እኔ ሞኝነቴ ነው። በችግሬ ጊዜ አብሮኝ ካልሆነ፣ ሲደክመኝ ካላበረታኝ፣ ሲርበኝ ካላበላኝ፣ ሲጠማኝ ካላጠጣኝ፣ እኔ ስደት መርጬ ከወጣው በኋላ ቲክቶክ ላይ ሲያየኝ፣ ፌስቡክ ላይ ሲያየኝ፣ social media ላይ ሲያየኝ የሚጽፍልኝ ሰው ያ ሰው የምር የኔ ሰላም የኔ ደህንነት አሳስቦ ሳይሆን ገንዘብ ለማግኘት ፈልጎ ነው። አረብ ሀገር።
ምንም የምጨምርበት ነገር የለም። ከአላህ በታች እናንተ ናችሁ ለራሳችሁ ያላችሁት። ከአላህ በታች ራሳችሁን ጠብቁ፣ ለራሳችሁ እዘኑ፣ ለራሳችሁ አስቡ የሚል መልእክት ነው ለማስተላለፍ የምፈልገው። በጣም በርካታ ጊዜ social media ላይ ምናምን ስለማውቃቸው ነው፣ እንዲህ ፌስቡክ ላይ ምናምን ስለማውቃቸው ነው። እያንዳንዱ ቴሌቶን ላይ እነሱ ናቸው ከፊት ያሉት እና እናንተ ናችሁ ከፊት ያላችሁት ሀቂቃ። ስለዚህ ራሳችሁን ጠብቁ ለማለት ነው የመጣሁትኝ። ብዙ ጊዜ በስልክም በምናምንም በ text እኔ ጋር ስለደረሰ ነው መረጃው። በተደጋጋሚ complain ከአረብ ሀገር የመጡ ሴቶች የደረሰባቸው ነገር በሚዲያ ሲያወሩ ሰምቼ ነው። እንዲሁም በግልም ተደውሎልኝ እንዲሆኝ እንዲሆኝ ኡስታዞች ቤተሰቦቼ ጋር ሽምግልና እንዲሄዱልኝ ይፈልጋሉ ምናምን በተደጋጋሚ መፍትሄ የሌለው ጩኸት ብሩ ከተበላ በኋላ ማለት ነው። ስለዚህ ነው ይህንን አጀንዳ ዛሬ ለማንሳት የፈለግኩት። እንደምትቀበሉኝ ተስፋ አድርጋለሁ። ዱዓ አድርጉ። የሰው ሀገር ያው የሰው ነው። አላህ በሰላም ለሀገራችሁ ያብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።